እንዴ ምን ማለት ነው? ምን እያልክ ነው ያለው?
ይኸውልህ ተረጋጋ።
ስነ ስርዓት።
ይኸውልህ ተረጋጋ።
ምን እያልክ ነው?
ይኸውልህ ስማኝ፣ እየተቀረጸ ነው ካሜራ።
ምን አገባኝ?
እጅህን አንሳ። ይኸውልህ
እርግዝናን በማጨናገፍ ምክንያት የስንት ሴቶች ህይወት ሲያልፍ አየሁ። እኔ ህይወቴ እንዲያልፍ አልፈልግም። መኖር እፈልጋለሁ። ገና ታዳጊ ነኝ። ብዙ ነገር ሰርቼ መለወጥ እፈልጋለሁ።
እና ምናልባት ስንት ወር ሆኗታል ነፍሰ ጡር ናት ብለሽኛል።
አሁን 6 ወር ሆናት።
ስንት ወር ደረሰ? 6 ወር።
አዎ በጣም እየገፋ ነው። ከ6 ወር ምንም አዲስ ነገር የለም። እሷ መናገር አትፈልግም።
ስለ እኔ ልጅ ማወቅ ምንድን ነው ለእናንተ ጥቅሙ? በቃ ነገርኩህ አይደል? እኔ መናገር ብፈልግ እኮ እናገራለሁ፣ ግን አልፈልግም። ይሄ የእኔ ሚስጥር ነው፣ የእኔ የብቻዬ፣ በቃ መናገር አልፈልግም።
እና ምናልባት ስንት ወር ሆኗታል ነፍሰ ጡር ናት ብለሽኛል።
አሁን 6 ወር ሆናት።
ስንት ወር ደረሰ? 6 ወር።
አዎ በጣም እየገፋ ነው። ከ6 ወር ምንም አዲስ ነገር የለም። እሷ መናገር አትፈልግም። ግራ ስለገባኝ እኮ ነው።
ስለዚህ ነገርስ ቤተሰብ የሚያውቀው ነገር አለ? ምናልባት እናንተ ጋር ስለምትኖር ክፍለ ሀገር ያሉ ቤተሰቦች ያውቃሉ ስለዚህ ነገር?
አያውቅም። አሁን እኛ ጋር ወንድሟ ነው። ወንድሟን እንትን ተቆጣጥሮ ትማራለች ብሎ ነው የሚያስበው። አንደኛ ኃላፊነትን ራሱ መወጣት አለመቻል ራሱ ሌላ ፈተና ነው። ከባድ ነው ለቤተሰብ።
ስሜ ርብቃ ነው። ያው እንግዲህ አሌክስ ወንድሜ ነው፣ ታላቅ ወንድሜ ነው። ያው እዚህ የመጣሁት ለትምህርት ነው። ክፍለ ሀገር ያው እንደምታውቁት ለትምህርት የሚመች ሁኔታ የለም። የ12ኛ ክፍል ተፈተንኩኝ፣ ያው ውጤት አልመጣልኝም። ስለዚህ ያው በአንዳንድ ነገር በስራም በምንም እዚህ እያገዝኩኝ አብሬያቸው እየኖርኩ ትምህርት እንድማር፣ የኮሌጅ ትምህርት እንድማር ነው ከገጠር እዚህ የመጣሁት። እና ያው ቤት እናትና አባታችን አሉ ቤት፣ እና ያው እዚህ ለትምህርት ነው የመጣሁት እና ሀኒም ከነገረችህ እንደዛ ነው። ምንድን ነው ጥቅሙ? እሺ ቆይ ስለ እኔ ልጅ ማወቅ ምንድን ነው ለእናንተ ጥቅሙ? በቃ ነገርኩህ አይደል? እኔ መናገር ብፈልግ እኮ እናገራለሁ፣ ግን አልፈልግም። ይሄ የእኔ ሚስጥር ነው፣ የእኔ የብቻዬ፣ በቃ መናገር አልፈልግም። እባክህ አታስጨንቀኝ በቃ።
ይኸውልሽ አንቺም ይሄን ነገር በሆድሽ ለብቻሽን ይዘሽ እየተጎዳሽ ብዙ ዘመናትን ማሳለፍ የለብሽም። የባለቤትሽም እህት ቢሆን ባለቤትሽም ቢሆን ስለዚህ ነገር በጣም ተጨንቋል። ስለዚህ ነገር even ቤተሰብ ራሱ አያውቅም። እነሱም ይህን ሚስጥር ካለማውጣት ያንቺን ስሜት ተጋርተው ነው ዝም ብሎ እስካሁን የተቀመጡት።
እንትን እርግዝናን በማጨናገፍ ምክንያት የስንት ሴቶች ህይወት ሲያልፍ አየሁ። እኔ ህይወቴ እንዲያልፍ አልፈልግም። መኖር እፈልጋለሁ። ገና ታዳጊ ነኝ። ብዙ ነገር ሰርቼ መለወጥ እፈልጋለሁ። ለዛ ነው ችዬ እየኖርኩ ያለሁት። ወንድሜ ይህን ነገር ችሎ እዚህ ድረስ ካደረሰኝ፣ ሀኒ በጣም ጥሩ ሰው ነች እንደነገርኩ፣ የእሷም ምናልባት እገዛም ሊሆን ይችላል እዚህ ድረስ ያቆየኝ እንጂ በወንድሜ ትዕግስት እዚህ ድረስ እንደማልቆይ ያውቃለሁ። እና እንግዲህ ወልጄ የሚጥለኝ ከሆነ አላውቅም። እንግዲህ ቀኔን ነው እየጠበቅኩ ያለሁት። ግን አሁንም ቢሆን ደግመህ እንድጠይቀኝ የማልፈልገው ነገር ስለ ልጄ አባት ነው።
እንዴ ምን ማለት ነው? ምን እያልክ ነው ያለው?
ይኸውልህ ተረጋጋ።
ስነ ስርዓት።
ይኸውልህ ተረጋጋ።
ምን እያልክ ነው?
ይኸውልህ ስማኝ፣ እየተቀረጸ ነው ካሜራ።
ምን አገባኝ?
እጅህን አንሳ። ይኸውልህ ሰማኛለህ?
በእኔ ጉዳይ
ይኸውልህ እጅህን አንሳ። ካሜራማን
ቴዲ ልጁን ልቀቀው።
ካሜራማን ነው አግዙ።
ኧረ እባካችሁን ተው።
ስነ ስርዓት
ሰላም ፍቅር፣ ጤና ውድ ለእናንተ ለተመልካቾቼ ይሁን። ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ፣ ሁሌም አዳዲስ ታሪኮችን ለእናንተ ለውድ ለተመልካቾቻችን ይዘን የምንመጣላችሁ ገመና ሾው እንሰኛለን። እኔ ጋዜጠኛ በሱ ፍቃድ እባላለሁ። እንግዲህ ባለፈው በጀመርነው ታሪካችን ላይ እንዳያችሁት ነው አቶ ጥላሁንና የእነሱ case ላይ ብዙ ስሰራ እንደነበረ ታስታውሳላችሁ። አቶ ጥላሁንም እጮኛዬን አግቶብኝ ብዙ ስቃዮችንና ሀዘኖችን አሳልፌ ነበር። ከዛ ነገር አገግሜ ፍቅረኛዬም ተገኝታ ቤተሰቡም ሰላም ሆኖ እኔም የራሴ ጉዳይ ላይ ብቻ ማተኮር ስለሌለብኝ ሌሎች የተጎዱ ሰዎች ስላሉ ለነዛ ሰዎች መቆም ስላለብኝ የግል ጥቅሜን ብቻ ሳላስቀድም ወደ እናንተ ወደ ተመልካቾቼ ወደ ሌሎች ባለታሪኮችም ተመልሼ መጥቻለሁ። በድጋሚ ተመልካቾቻችን ዛሬ ደግሞ አንዲት እህታችን ከጎኔ ትገኛለች። ያው ያለውበት በፊት ባለፈው በዘጋነው ታሪክ ላይ የደስታ ስሜት ላይ ነበርኩ። እኔም አንዳንድ ስራዎችንም ስሰራ አልነበረም። ግን እቺ እህታችን አስቸኳይ ነው ብላ በጠራችኝ በደወለችልኝ መሰረት ነው እኔም ተቻኩዬ ወደ ቤቷ የመጣሁት። ስለምን ልታማክረኝ እንደሆነ አላቅም፣ ግን በተለይ ስለ እህቷ ባል በደንብ ማወቅ ያለባትና ማጣራት ያለባት ነገር እንዳለ በተደጋጋሚ ስታሳውቀኝ ነበርና እስቲ እኔም ሙሉ መረጃውን አላቅም፣ ከእናንተ ከውድ ተመልካቾች እኩል የምንሰማ ይሆናል። ጤና ይስጥልኝ። በመጀመሪያ ማንም በል ስምሽን፣ ከዛ በኋላ እስቲ ስለምን ልታማክሪኝ እንደመጣሽ እስቲ ሙሉ መረጃውን በዝርዝር ንገሪኝ።
አብሮ ይስጥልን። እሺ፣ ሀና እባላለሁ። ስደውልልክ እኔን አክብረህ ስለመጣ በጣም አመሰግናለሁ። እና
የእኛን YouTube channel ትከታተያለሽ መሰለኝ አይደል?
የምከታተለው እና ብዙ ነገሮች አስተማሪ የሆኑ ነገሮችን ስለማይ ለዛ ነው ብዙ ነገሮችን ላማክርህ አንተን የእናንተን YouTube መርጬ የደወልኩልና ስለመጣህ አንተም አክብረኝ በጣም አመሰግናለሁ በዚህ አጋጣሚ እና thank you ለማለት እፈልጋለሁ።
አይ እኛም ዩቲዩባችንን በደንብ ስለምትከታተይ ከልብ እናመሰግናለን። ምንድን ነው እስቲ እንደዚህ አቻኩለሽ ልታናግሪኝ የፈለግሽው ምክንያት?
እኔ ላናግርህ የፈለግኩት ምክንያት በጣም ትንሽ ከበድ ይላል፣ የቤተሰብ ጉዳይ ነው። ቢሆንም ግን አንተ ከማያቸው ከምትለቃቸው ነገሮች ትረዳኛለህ ብዬ አስባለሁ እና የቤተሰብ ጉዳይ ነው የኛ ጉዳይ፣ እሱን ላማክርና እንድትፈታልኝ ነበረ።
እሺ፣ ያው በዋነኝነት አጥብቀሽ ልታማክሪኝ የፈለግሽበት ምክንያት ስለ እህትሽ ባል ይመስለኛል እና ምንድን ነው?
ባል ነው፣ ስለ እህቴ ባል ነው ላማክር የፈለግኩት። ምንድን ነው፣ እኔና ባለቤቴ አንድ ቤት እኛ ቤት የምትኖር የእህቱ እህቷ አለች፣ የባለቤቴ ማለት ነው። እና ለትምህርት ነው የመጣችው እሷ። ያው ቤት ውስጥ ደግሞ የኔ የአክስቴ ልጅ ወንድ ልጅ አለ፣ ማለት ያው ወጣት ነው እና አንድ ላይ እንኖራለን ማለት ነው። እሷም አለች የባለቤቴ እህት፣ የኔም ደግሞ የአክስቴ ልጅ አለ። ባለቤቴን ያግዘዋል። ባለቤቴ የሚሰራው ፈርኒቸር ነው እና ወርክሾፕ እዛው ስለሆነ እሱን ባለቤቴን ያግዘዋል። Customer ምናምን ሲፈልግ እቃ ያደርሳል ምናምን እና ከጎኑ ከባለቤቴ ጋር ይሰራል ማለት ነው። የኔ የአክስቴ ልጅ። የእሱ እህት ደግሞ ተማሪ ነች እና ልትማር ነው ከክፍለ ሀገር ወደኛ የመጣችው። እና በዚህ አጋጣሚ እየተማረች እያለች እንትን ሆነች፣ ነፍሰ ጡር። እና ባለቤቴም ይሄ ነገር በጣም ይረብሸዋል፣ እኔም እንደዛው ማለት መናገር አልፈለገችም እሷ፣ እኛም ግራ ገባን። አንድ ቤት ውስጥ የደረሰ ወጣት ልጅ ስላለ እሱ ደግሞ የኔ ዘመድ ያክስቴ ልጅ ነው አልኩ፣ እሷ የእሱ እህት ነች። ነገሩን በግልጽ ለማውራትም ትንሽ ይከብዳል። እንደምታውቀው ከባህላችንም የማይሆን ነገር ስለሆነ እሷ መናገር አልፈለገችም። እሱንም ደግሞ መጠየቅ ትንሽ ከበደኝ። ላይሆን ይችላል ብዬ ከሆነ ደግሞ በጣም ከባድ ነውና እንዴት ማወቅ እንደምችል ግራ ስለገባኝ ነው ላንተ የደወልኩልህ። እሷ ደግሞ መናገር አልፈለገችም። ማለት እንደዚህ ለመጠየቅ ስሞክርም ምንም ነገር አትናገርም። እኔ ምን ፈራውኝ፣ አክስቴ ልጅ ወጣት ስለሆነ ምናልባት ከእሱ እንዳይሆን ብዬ ፈራውኝ። ባለቤቴ ደግሞ በጣም ወግ አጥባቂ ነገር ነውና ይሄ ነገር ወዴት እያመራ ነው ምናምን እያለ በገባ በቁጣ ቁጥር መነጫነጭ ምናምን ጀመረ ማለት ነው። እና ለሱ ነበር የደወልኩት።
እስቲ ባለቤትሽ ምን አይነት ሰው ነው? አብራችሁስ ምን ያህል ጊዜ በትዳር ቆይታችኋል የሚለውን ነገር እስቲ በደንብ አብራሪውና እንዴት እንደተገናኛችሁ ጅምራችሁን እስቲ በደንብ ግልጽ አድርጊልኝ።
ከባለቤቴ ጋር ከ3 አመት ወደ 4 አመት እየሄድን ነው። በመሀላችን ልጅ የለውም እስካሁን። ግን በጣም ጠንካራና የስራ ሰው ነው ባለቤቴ። ትንሽ ደግሞ በቃ እንደ እድሜው ሳይሆን እንደ ትልልቅ ሰዎች ነው የሚያስበው። እያንዳንዱን ነገሮች ጠበቅ አድርጎ የሚያስብ ሰው ነው እና በጣም ጠንካራ በስራ የሚያምን ጎበዝ ታታሪ ነው ባለቤቴ። የተገናኘ ነው እንትን ነው ተማሪ እያለን ነው ዩኒቨርሲቲ፣ እዛ ነው ትውውቃችን።
እኮ እና እንዴት ተጀመረ? እንዴት አብራችሁ በፍቅር ማሳለፍ ጀመራችሁ? ብዙ ያሳለፋችሁት ክፉም ጥሩም ደግም ጎን ይኖራል እና እስቲ ስለነዛም ነገሮች አጫዋችን እና ወደ ዋናው ጥያቄ እንገባለን።
እኔ የአንድ አመት ዩኒቨርሲቲ ተማሪ እያለሁ እሱ ደግሞ የሶስተኛ አመት ዩኒቨርሲቲ ተማሪ ነበረ። እና በቃ በዛ አጋጣሚ ካፌ ታይተን ትውውቅ የጀመርነው። ከዛ እሱ ከተመረቀ በኋላ እኔ ገና ተማሪ ነበርኩኝ። እሱ ቀድሞ ስራ ያዘ እና ይረዳኝ ነበር፣ ያግዘኝ ነበር። እሱ ነው ያስተማረኝ ማለት ትችላለህ። እሱ ከዛ ወጥቶ ስራ ይዞ ነበረ። ብዙ ነገሮችን እየሸፈነልኝ እሱ ነው ያስመረቀኝ ማለት ነው። እኔ ትንሽ ቤተሰቦቼ ብዙም በኢኮኖሚ እንትን ነበሩና እሱ ነው በቃ ብዙ ነገሮችን ሸፍኖ ለዚህ ላይ ያደረሰኝ። እና ብዙ ነገሮች አሳልፈናል። ከዛም በኋላ ደግሞ ቤተሰቦቹም አልተቀበሉትም ነበረ።
እሱን ነገር ሁሉ ሳይበግረው ምን ሳይለው ብዙ ነገሮችን አድርጎልኝ ነው ለትዳር ለዚህ በቃ ነው። እና ምንም ነገር አልነበረንም። ከምንም ተነስቶ ነው እዚህ ደረጃ የደረሰው ማለት ነው።
ምናልባት ከሱ በፊት የነበረሽ የፍቅር ታሪክ አለ? አሁን ካገኘሽው ባለቤትሽ በፊት የበፊት ታሪክ አለሽ?
አይ አይ የለኝም።
እሱስ እንዴት ነው ያለው ይመስልሻል?
እሱ ነበረ፣ ግን አሁን ላይ ምንም ነገር የለውም። ማለት ያው እኔና እሱ ነን። ስራ ቦታውም ግቢ ውስጥ ነው። እንዳልኩ ፈርኒቸር ነው የሚሰራው፣ ባለሙያ ነው፣ ራሱ ነው የሚሰራው ስራዎቹን። የአክስቴ ልጅ እንዳልኩ እሱ ያግዘዋል። Customer ሲደውልላቸው ወይም ሲላላቸው ያደርሳሉ። ከዚህ የተለየ ወጥቶ ምንም የሚሄድበት ምናምን ነገርም የለም። እዚሁ ነው ስራውን የሚሰራው። ሁሉ ነገሮቹን ግቢ ውስጥ ነው የሚደረገው ድርጊቱ ማለት ነው።
Okay። እና አሁን አንቺ በምን ላይ ነው ያለሽ? በስራ ላይ ነው ያለሽ ወይስ በትምህርት ላይ ነው? እንዴት ነው?
እኔ ያው እዚህ ጋር ከግቢ ውጭ ያለው ሱቅ እሱ ጋር እሰራለሁ ማለት ነው። እና ያው ሁለታችንም የራሳችንን ስራ ነው የምንሰራው፣ ተቀጥረን የምንሰራው ነገር የለም።
ስለዚህ የመጀመሪያው እንኳን ባትሆኚ የመጨረሻዋ ለመሆን ከዚህ በኋላ ከእሱ ጋር በደንብ በፍቅር ተሳስረሽ እስከ ወደፊት ድረስ አብረሽ ለመቀጠል ነው።
ያው ቆየን እኮ አሁን 3 አመት ከምናምን almost 4 አመት ሊሞላን ነው።
ከእሱ ጋር ያለሽ።
ስለዚህ እስካሁንም ልጅ ምናምን ያልወለድነው ያው እንትን ስራ የተወሰነ ያው ችግር ያየ ሰው ታውቃለህ፣ ጠንክሮ መስራት አለበት ምናምን ብሎ ስለሚያምንና አንዳንድ ነገሮችን ማስተካከል የራሳችን ነገር እንዲኖረን ስለሚፈልግ ነው እንጂ ሌላ ምንም የተለየ ነገር አስበን አይደለም። እና እንደዛ ነው።
በጣም ጥሩ። እና መቼስ ቤት ውስጥ ሁለታችሁ ብቻ እንደማትኖሩና ሌላ የምትኖር ሴት እንዳለች ነግርሽኛል። እስቲ ስለዛሽ ሴት ንገሪኝ እስቲ በደንብ።
ያው የባለቤቴ እህት ናት እንዳልኩ ከክፍለ ሀገር ነው የመጣችው። ያው ለትምህርት ነው የመጣችው። 12ኛ ክፍል ጨርሳ ውጤት ስላልመጣላት እኛ ጋር ኮሌጅ እየተማረች ነው። እና በጣም ጥሩ ልጅ ናት። ልጅ ነች በነገራችን ላይ ያው 12ኛ ክፍል አስራዎቹ ቤት ነው የምትጨርሰው። ልጅ ነች። ያው እኛ ጋር አንዳንድ ነገሮች ታግዘኛለች፣ ትማራለች። ከዚህ በዚህ መሀል ነው እንደዚህ አይነት ነገር የተፈጠረው እና ብዙም ስለማታወራኝ ያው የባል ዘመድም ስትሆን ትንሽ ስለሚከብድ እንደ ጓደኛ ስለማታማክረኝ ምናምን ለመጠየቅም ትንሽ ጫን ብዬ ይከብደኛል። ገባ እንዳይከፋት ወይም እንዳይደብራት ብዬ ስለማስብ እና እሱ ነገር ግራ ስለገባኝ ነው ላማክሬ የደወልኩልህ።
Okay፣ የእርግዝናዋ ነገር እንዴት ነው ማለት እናንተ ቤት ከገባች በኋላ ነው ወይስ ከመግባቷ በፊት የነበረ ነገር ነው?
አይ ነው እኛ ቤት እየተማረች ቆይታ ነው እንጂ ይሄ ነገር የተፈጠረው። ለዛ እኮ ነው እኔም ግራ የገባኝ። እና ደግሞ ልጁ ይመጣ ነበር ማለት እንደዚህ እንደ normal ጓደኛ ያወሩ ነበር ከኔ አክስቴ ልጅ ጋር ማለት ነው። እና ይሄ ቅርርባቸው ምናልባት ይሄን ነገር ፈጥሮት ከሆነ ብዬ ነው ያሰብኩት።
ማለት እሷ ላይ ያስተዋልሽባት ምናልባት ለየት ያለ ባህሪ አለ? ከሌላ ወንድ ጋር የመገናኘት ሊሆን ይችላል። አንዳንዴ ከወጣች እንኳን አምሽቶ መግባት፣ ሌላ ሌላ የተለየ ወጣ ያለ ነገር አይታችሁባት ታውቃላችሁ?
እኔም እኮ ይሄን ልጁን የጠረጠርኩት ለዛ ነው። ማለት የተለየ ነገር የላትም፣ አታመሽም። በቃ የተለየ ምንም አሁን ፍቅረኛ ምናምን ስትይዝ የሆነ የተለየ ባህሪ ልታምጣት ወይ አምሽተህ ልትገባ ወይም የሆነ የሆነ ነገሮችን ታሳያለህ። እሷ ላይ ግን እንደዛ አይነት ነገር አላየውም። Class ትገባለች ወይም ጓደኞቿ ጋርም ከተዝናናች ምናምን በጊዜ ነው የምትገባው። ይሄ አምሽቶ ወይም የሆነ ተገባብዞ ምናምን የምትመጣበት ነገር የለም የተለየ ነገር ከድሮ። ስለዚህ ምንም የተለየ ነገር የለም። አንዳንድ ነገሮችን ለማየት ሞከርኩኝ እኔ በምችለው በእንትኔ ግን ውጭ ላይ ባያት ምናምን የተለየ ከውጭ የምትገናኘው ሰው ራሱ የለም። አንዳንድ ጊዜ በጣም ግራ ሲገባኝ የምታገኘው ሰው ካለ ምናምን እያልኩኝ ለማየት እሞክራለሁ። ቅርብም ስለሆነ ትምህርት ቤቷና ግቢ ቤታችን ግን የተለየ ነገር የለም። እና ባለቤቴ ይሄ ነገር ደግሞ በጣም እየጨቀጨቀኝ በቃ በእሷ የተነሳ ቤታችን ምንም ሰላም የነበረ እንትን እያለ መጣ። ማለት ጭቅጭቅ ይፈጠራል፣ አለመግባባት ምናምን። እሱም ደግሞ ልጁን አስቦ ይሁን በግልጽ ባይነግረኝም ልጁን ብሎ ይሁን ብዬ አስባለሁ። እኔ እንደ እኔ ማለት እሱ አፉን አውጥቶ አልነገረኝም እንደዚህ ብሎ፣ ግን እኔ ያው የጠረጠርኩት እሱን ነው።
ምናልባት ከአንቺ ጋር ሩቅ ልትሆን ትችላለች፣ ግን ከባለቤትሽ ጋር ወይም እህትና ወንድም ስለሆኑ በስጋም ስለሚተሳሰሩ ምናልባት ለሱ የማማከር ነገሩ የለም። እሱን ስታማክሪው ምን አይነት ምላሽ ነው የሚሰጠው? ስለዚህ ነገር እሱ የሚያውቀው ነገር የለም ነው?
እኔ እሱን ብዙ ጊዜ ያው ማታ ሲገባ ምናምን እናወራለን ብቻችንን ስንሆን፣ እሷ ያው እሷን ላለማሳቀቅ ግን ምንም ግልጽ የሆነ ነገር እንትን አይለኝም።
ማለት አይመልስልኝም። ስለዚህ ነገር አታውሪኝ ምናምን ጭራሽ እሱን ልጁን እንትን እያለውም ይመስለኛል። ማለት በግልጽ ባያወራኝም ይሄ አለ አይደል ድርጊቶቹ ልጁን የጠረጠረው ምናምን ነገር ይመስለኛል። እሱ ጋር ደግሞ በጣም ይግባቡ ነበር። እንደዚህ በሌላ ነገር ባይሆንም ያው አንድ ቤት ስትኖር ታውራለህ፣ ትግባባለህ። ተመሳሳይ እድሜ ላይም ስላሉ ይግባባሉ፣ walk ምንም ያደርጉ ነበር ከሱ ጋር። ግን ከሌላ ሰው ጋር ሌላ ነገር ስታደርግ አይቻት አላውቅም እንደ እውነቱ።
ስለዚህ በዋነኝነት የምትጠረጥሪው ከአክስትሽ ልጅ ጋር ነው ማለት ነው?
አዎ፣ እኔ እሱን ነው የምጠረጥረው። ሌላ ልጠረጥር የምችለው ሰው ማንም የለም። የወንድ ጓደኛ ራሱ የላትም። የትምህርት ቤት ሴቶች ናቸው ጓደኞቿ።
ማለት እንዴት ልጠረጥሪው ቻልሽ? በብዛት እናንተ ቤት የመምጣት አጋጣሚ አለው። ሲቀጥልስ ለምንድን ነው የሚመጣበት ምክንያት? እውነት እንደተባለው አይተሻቸው ታውቂያለሽ? የተለየ ነገር ሲያደርጉ?
ቤት ውስጥ ባይሆንም ሰርቪስ አለ፣ እሱ ጋር ነው የሚኖረው። ስለዚህ የአንድ ቤት ነው ማለት ትችላለህ። ሌላ ሰው የለም ከኛ ውጭ ከልጁ እኔና ባለቤቴ፣ እህቱ ከኛ ጋር ነው የምትኖረው አንድ ቤት። ልጁ ደግሞ ሰርቪስ አለ፣ እዛ ነው የሚኖረው። ስለዚህ ከዛ ውጭ ሌላ ማን ሊሆን ይችላል? ማለት ወንድ ያለው እሱ ነው። ባለቤቴም እህቱ ናት። ልጠረጥረው አልችልም። ከባ ስለዚህ ማንን ልጠረጥር እችላለሁ? የተለየ ደግሞ የምታደርገው ባህሪ የላትም። ስለዚህ ከሱ ውጭ ማንን ልጠረጥር እችላለሁ? ሰው ራሱ ጠይቅ ጓደኞቿን ምናምን ውጭ ላይ ምንም ፍቅረኛም ሆነ የምታገኘው ሰው የላትም። ስለዚህ ማን ሊሆን ይችላል?
እና ምናልባት ስንት ወር ሆኗታል? ነፍሰ ጡር ናት ብለሽኛል።
አሁን 6 ወር ሆናት።
ስንት ወር ደረሰ? 6 ወር።
አዎ፣ በጣም እየገፋ ነው። እስከ 6 ወር ምንም አዲስ ነገር የለም። እሷ መናገር አትፈልግም። ግራ ስለገባኝ እኮ ነው።
ስለዚህ ነገርስ ቤተሰብ የሚያውቀው ነገር አለ? ምናልባት እናንተ ጋር ስለምትኖር ክፍለ ሀገር ያሉ ቤተሰቦች ያውቃሉ ስለዚህ ነገር?
አያውቅም። አሁን እኛ ጋር ወንድሟ ነው። ወንድሟን እንትን ተቆጣጥሮ ትማራለች ብሎ ነው የሚያስበው። አንደኛ ኃላፊነትን ራሱ መወጣት አለመቻል ራሱ ሌላ ፈተና ነው። ከባድ ነው ለቤተሰብ። እነሱ አምነው ነው የላኩት ባለቤቴን። ስለዚህ ይቺ ልጅ ደግሞ ገና ልጅ ናት፣ መማር አለባት። በመሀል እንደዚህ አይነት ነገር ሲፈጠር ቤተሰብ ራሱ የክፍለ ሀገር ሰው ደግሞ በጣም ትንሽ የሚያካብድ ነው ታውቀዋለህ። ነገሮችን እንደዚህ ቀለል አድርጎ አያሳልፍም እና በጣም ይከብዳል አሁን ያለበት ሁኔታ እና 6 ወር በጣም ገፍታለች ልጅቷ። እሱ በጣም ከባድ ነው።
ስለዚህ በጣም ጥሩ፣ ያው የነገርሽኝ ትልቅ መረጃ ነው። ምናልባት እሷ የምትናገር ከሆነ እኛም ከእሷ ጋር ቆይታ ማድረግ አለብን።
እሷ ርብቃ እንደዚህ አይነት ነገር እንትን አትፈልግም። አይደለም ሌላ ሰው አይደለም ጋዜጠኛ፣ እኔ ራሱ እንድጠይቃት ፈቃደኛ አይደለችም። ስለዚህ ብጠይቃት ግልጽ ብትሆንልኝ ብዙ ነገሮችን ማስተካከል ራሱ እንችል ነበር። ወይ እሱ ከሆነ መጠየቅ ወይ ሌላ ሰውም ከሆነ እኮ አንድ ጊዜ ሆኗል ይሄ ነገር። ስለዚህ ወደፊት ያለውን ነገር ማስተካከል ይቻል ነበር። ግን የመናገር ፍላጎት የላትም። ምንም ነገር ግልጽ አይደለችም። ስለዚህ አንተን እሺ የምትል አይመስለኝም።
ያው ለሱ ምንም ስጋት አይግባሽ። እኛ ብዙ የምንጠይቅባቸው መንገዶች አሉ እና የምናሳምንበት መንገድም ስላለን ምናልባት ከኛ ጋር ተስማምታ እንደዚህ ታድመን ቀረጻ የምታደርግበትን አጋጣሚ እናመቻቻለን ብዬ ተስፋ አድርጋለሁ። ያው ለእናንተ ምናልባት ያው ለሱ ምንም ጥርጥር አይግባሽ።
እንደዛ ከሆነ መልካም። እኔም የፈለግኩት እኮ ይሄ ነገር እንድታግዘኝና የሆነ እውነቱን እንዲታወቅ ስለሆነ እስኪ ጠይቃት አንተ፣ እኔ ከምጠይቃት አንተ ቤት ነች ያለችው ውስጥ ነች ክላሷ፣ እንጠይቃትና ፈቃደኛ ከሆነችልህ ብጠይቃት ደስ ይለኛል።
ባለቤትሽስ አሁን የለም?
ባለቤቴ ያው ስራ ነው፣ ቤት አይልም።
ዛሬም አንቺ ስራ ትገቢ ነበር ማለት?
አዎ፣ አንተና እኔ ቀጠሮ ስላለን ነው ያው እየጠበቅኩኝ ነበረ። እመጣለሁ ብለህ ስላልከኝ ለዛ ነው እንጂ ገባ ነበር።
ስለዚህ በጣም ጥሩ። እሷንም ሳንረብሽ ምንም ሳንጯጯህ በተረጋጋ መንፈስ ረጋ ብለን እሷንም እናናግር ይሆናል። ግን በዛ መሀል ምንም የተለየ ነገር እንድታደርጊ አልፈልግም።
አይ እኔ ምንም አላለም። ሲጀመርም ያን ያህል እንትን እኛ እንደዚህ ተጫጩህንም ሆነ ተነጋግረን አናውቅም። እስካሁን ስንኖር ተከባብረን ስለሆነ ችግር የለውም። በዚህ ሀሳብ አይግባ።
እሺ እንግዲህ ተረጋግተን የምንጠይቃት ይሆናል በሰከነ መንፈስ። ያው ለልጁም ጤንነት ጥሩ ስለማይሆን እሷንም ብዙ ማስጨነቅ፣ ግን የምንጠይቅበት መንገዶች ብዙ ስላሉን እስቲ እኛም ከእናንተ በተሻለ መልኩ ምናልባት ለእናንተ መናገር ያልፈለገችውን ነገር ቀስ ብለን ተለሳልሰን ምናልባት ወደ እውነታው የምንመጣ ይሆናል ብዬ ተስፋ አደርጋለሁ። እሺ እንግዲህ ወደ እሷ እናልፋለን ማለት ነው። እሺ ይኸውልሽ፣
ምንም አልፈልግም። ይኸውላችሁ በቃ እኔ አሁን ለእሷም ቢሆን እውነቱን እነግራት ነበር እስከ ዛሬ ቢቻል ኖሮ፣ ግን አልፈልግም። በቃ
ስለምን እውነት ነው የምትናገሪው? ይኸውልሽ እኔ
ርብቃዬ ችግር የለውም እኮ ቁጭ ብለን እናውራ።
ሀኒ እባክሽን፣ እኔ ምንም መናገር አልፈልግም። ጭራሽ ካሜራ ፊት እባክህ አትቅረጸኝ እባክህን ተው።
አይደለም ይኸውልሽ ምንም እኮ የምትነግሪኝ ነገር የለም። ስሚኝ አንዴ ቆይ ላስረዳሽ። ተረጋግተን ነው የምናወራው። ምንም ጭቅጭቅ አይኖርም። የምጠይቃችሁ ምንድን ነው ስለ እናንተ ቤተሰብ ነው፣ ስለ ወንድምሽ ነው።
በቃ እሺ፣ ወንድሜ ይምጣ ይምጣና ሁሉንም ነገር ያኔ መናገር የምችል ከሆነ እናገራለሁ። አልፈልግም። አሁን ሀኒ እባክሽን እባክሽን፣ አሁን ልጄን እባክሽን።
አካል ስለሆንሽ
ይኸውልሽ አሁን እንደዚህ መጨናነቁ ለልጅሽም ቢሆን ስለማይጠቅምሽ ተረጋጊና ስለ እናንተ ቤተሰብ ነው የምናወራው።
ስለኛ ነው።
ስለ ወንድምሽና ስለ እሱ የፍቅር ህይወት ነው ተረጋግተን የምናወራው። ካሜራው
አልፈልግማ፣ በቃ አልፈልግም። ምንም ደህንነት እየተሰማኝ አይደለም።
ይኸውልሽ ካሜራው
አልፈልግም። ጭራሽ ካሜራ ፊት እኔ ሀኒ መናገር ብችል ለአንቺ እነግርሽ አልነበረ?
ስለዚህ እኮ ስለ ልጁ ጉዳይ አይደለም የምነጋገረው፣ ስለኛ ማስታወቂያ ሊሰራልን ነው።
አንቺ የማታውቂው ነገር አለ?
ሊሰራልን ነው። ስለዚህ ስለ ስራችን፣ ስለ እኔና ስለ ወንድምሽ።
የምን ስራ? ታዲያ ስለ እኔ ህይወት ምን ያደርግለታል? ጭራሽ ካሜራ ፊት እኔን
ህይወት እኮ አይደለም ግን አንቺም የቤተሰቡ አካል ስለሆንሽ አብረሽ ቁጭ ብለን interview አድርገን ችግር የለውም።
ምናልባት እሷ ስለ ወንድምሽ ያልነገረችን ብዙ ታሪኮች አሉ። አንቺ ደግሞ ወንድምሽ ነው በደንብ ታውቂዋለሽ።
እንዴት ነው የምናገረው? እሱ
ወንድምሽም እየመጣ ነው። ስልክ ደውለንለታል፣ ይመጣል።
አሁን ደውይለት ይምጣ።
ያው ይመጣ ነው።
ችግር የለውም ይመጣል። ለእሱ ምንም ስጋት አይግባሽ።
ካሜራው አስፈላጊ ነው። እሺ ታዲያ ሀኒ
ካሜራው ምንም ማለት አይደለም።
ማስታወቂያ ይሰራልናል።
ይኸውልሽ እሺ፣ ተረጋጊና ተቀመጪና እናውራ።
እሺ ችግር
መጨናነቅ አያስፈልግም እኮ።
እሺ ይኸውልሽ ምንም ለአንቺ ስሜት በማይሰጥ መልኩ እኛ እየተጨቃጨቅን አናወራም። በሰላማዊ መንገድ ነው።
አዎ፣ ተጨናነቂ ፈታብሽ።
እና እባክሽ
ስለ ስራ ነው ስላልሽኝ የተቀመጥኩት ታውቂያለሽ እንዴት እንደማከብርሽ። ስለ እኔ ህይወት ግን ምንም እንዲወራ አልፈልግም።
አይጠይቅሽም።
ስለ አንቺ ህይወት ምንም አይወራም።
ነገር አይጠይቅሽም።
እሺ ችግር የለውም ስለ ስራ ከሆነ እኮ።
እሺ ያው
አልተመቸሽም?
አይ ይመቻል።
አንቺ ሳትኖሪ ከእሷ ጋር ብዙ ነገሮችን አውርተን ነበርና ስለ ቤተሰባችሁ፣ ስለ ወንድምሽ፣ ስላላቸው ፍቅር፣ ስለ ሁሉም ነገር ከእሷ ጋር በደንብ ስለተዋወቅን እስቲ ምናልባት አንቺ ደግሞ የምታውቂው ነገር ካለ ከስምሽ እንጀምርና ከዛ በኋላ ስለ ወንድምሽ፣ ከወንድምሽ ጋር ስላላችሁ ቤተሰባችሁ ምን ያህል ሰው አለ፣ ከወንድምሽ ጋር ያለሽ ግንኙነትስ እንዴት ነው፣ ከክፍለ ሀገር ወደዚህ ስለምን መጣሽ የሚለውን ነገር እስቲ እነዚህን ነገሮች ቀስ ብለሽ በዝርዝር ንገሪኝ።
እሺ ያው ስሜ ርብቃ ነው። ያው እንግዲህ አሌክስ ወንድሜ ነው፣ ታላቅ ወንድሜ ነው። ያው እዚህ የመጣሁት ለትምህርት ነው። ክፍለ ሀገር ያው እንደምታውቁት ለትምህርት የሚመች ሁኔታ የለም። የ12ኛ ክፍል ተፈተንኩኝ፣ ያው ውጤት አልመጣልኝም። ስለዚህ ያው በአንዳንድ ነገር በስራም በምንም እዚህ እያገዝኩኝ አብሬያቸው እየኖርኩ ትምህርት እንድማር የኮሌጅ ትምህርት እንድማር ነው ከገጠር እዚህ የመጣሁት። እና ያው ቤት እናትና አባታችን አሉ ቤት እና ያው እዚህ ለትምህርት ነው የመጣሁት እና ሀኒም ከነገረችህ እንደዛ ነው።
እስቲ ስለ ቤተሰባችሁ ንገሪኝ። ማለት አንቺ ለቤተሰቡ ስንተኛ ልጅ ነሽ? አሌክስስ ቢሆን ከዛ በኋላ እንዴት ነው ማለት አሌክስ ወደዚህ ሊመጣ የቻለው? ክፍለ ሀገር ለምን አልኖርም? እዚህ ለምንድን ነው ለስራ ነው የመጣው ወይስ ለምንድን ነው? ከዛ በኋላ እዚህ ቤት በመጣሽበት ጊዜም ስለ እሱ ባለቤት ያው መቼስ ተጋብተው እንደነበር ታውቂያለሽ እና እንዴት ነበር ፍቅራቸው አብረሽ ባለሽበት ጊዜ?
አዎ ያው እኔ ለቤቱ ሁለተኛ ልጅ ነኝ። አሌክስ ነው የቤታችን ታላቅ እና ያው እዚህ እንደነገርኩ ለትምህርት ነው የመጣሁት። ያው እንግዲህ ትዳራቸው አሌክስ ቀድሞ እዚህ የመጣበት ምክንያት ያው ለስራ ነው። እሱ ቀደም ብሎ ነው ከዛ የወጣውና ለስራ ነው እዚህ ከተማ የመጣው። ያው እንደነገረችው እሷም የእንጨት ስራ ነው የሚሰራው። ስራውም ጥሩ ነው። እዚህ በደንብ እየሰራ ነው ያለው እና ያው ከሀኒም ጋር ከተጋቡ 4 አመት ወደ almost ወደ 4 አመት ይመስለኛል። ያው በትዳር ጥሩ ናቸው እግዚአብሔር ይመስገን። እንግዲህ ያው እኔ ከመጣሁ በኋላ ይመስለኛል ትንሽ ችግር እየተፈጠረ ያለው። ያው እንዲህ ባለው ሁኔታ ነው እንግዲህ እየኖርን ያለ ነው።
እስቲ እዚህ ቤት ከገባሽ በኋላ በነበረሽ ጊዜ የባልሽ የወንድምሽ ሚስት እንዴት ነበረች? ማለት አቀባበሏ፣ ማለት አንዳንዴ ሲመጣ ያለውን ነገር እናውቃለን እና እስቲ እንዴት ነበረ? አንቺን በተለየ መልኩ ትቀርብሻለች፣ ታውራሻለች?
አዎ በጣም ሀኒ በጣም ጥሩ ሰው ነች። ያው እሷ እዚህ ፊት ለፊትም ስላለች ሳይሆን ሁሌም የምለው ነገር ነው። ያው ቤት እንግዲህ በተለምዶ እንደዚህ የሆነ አማት ምራት ምናምን ትንሽ ከባድ ነው ይባላል ለባል ቤተሰብ።
ያው እናትና አባቴም እዛ ክፍለ ሀገር እንደዛ ይሉኝ ነበረ ከመምጣቴ በፊት፣ ብዙ እንትን አትበሉ ይሉን ነበረ። ግን ያው ሀኒ በጣም ጥሩ ሰው ነች ለኔ። እንግዲህ እንደዚህም ሆኜ እንኳን እስካሁን እንግዲህ ለኔ ምንም እንትን አልተቀየረም። በጣም ጥሩ ሰው ነች ለኔ። አዎ።
እሺ፣ ተማሪ እንደሆንሽ ነግረሽኛል እና ስንተኛ ክፍል ተማሪ ነሽ?
ክፍል ሳይሆን እንደነገርኩ ያው 12ኛ ክፍል ተፈትኜ ነበር ክፍለ ሀገር በነበርኩበት ጊዜ። ያው ውጤት አልመጣልኝም፣ አልፈቀደም ፈጣሪና ያው ወደዚህ እንድመጣ የሆንኩበትን ምክንያት እሱ ነው። እዚህ ስራ እያገዝኳት ሀኒን በአንዳንድ ነገር የኮሌጅ ትምህርት እንድማር ነው ወደዚህ የመጣሁት እና አሁን የኮሌጅ ተማሪ ነኝ።
ኮሌጅ ተማሪ ነሽ እና የኮሌጅ ህይወትን እንዴት ታየዋለሽ? ማለት ብዙ ሴቶች elementary ን አልፈው ከዛ በኋላ high school የሚባለው ነገር አለ። እነዛን ካለፈው በኋላ ልክ ወደ ኮሌጅ ህይወት ሲመጣ ብዙ struggle ኦች አሉ፣ ብዙ ከባድ የሆኑ ነገሮች አሉ፣ ከትምህርቱ ባሻገር ማለት ነው። ምናልባት ብዙ ወንዶች ሊኖሩ ይችላሉ፣ የፍቅር ህይወት አለ፣ እነዚህ እነዚህ ነገሮች አሉ። እንዴት ነው እነዛ ነገሮች ተቋቁመሽ እየቀጠልሽ ያለሽ? የኮሌጅ ህይወት መቼስ ከባድ እንደሆነ ይታወቃል። እና ማለት ምናልባት አንቺ ያሳለፍሽው መጥፎም ጥሩም አጋጣሚ ሊኖር ይችላል እና እስቲ እነዛን ነገሮች ብታጫውቺ። አሁን ላይ የኮሌጅ ህይወት ምን ይመስላል? እና ምንስ ነው ከባድ እየሆነብሽ ያለውስ ነገር? እና እንዴት ነው የሚመጡብሽን challenge ኦችም እያለፍሻቸው ያሉት?
ያው እውነት ነው ኮሌጅ ትንሽ ይከብዳል። በተለይ ሴት ልጅ ስትሆን ከባድ ነው። ግን ያው እዛ ክፍለ ሀገር በነበርኩበት ጊዜ እንደነበረው አይደለም እዚህ። ክፍለ ሀገር ያው ቤተሰብ ጋር ያው የቤተሰብ ስራ ታግዛለህ፣ እናት አባትህን ያው እያስተዳደርክ ነው የምትኖረው። አንዳንድ ስራዎችን እየሰራሁ ነበር እዛ የምማር የነበረው እስከ 12ኛ ክፍል ያው ከ elementary ጀምሮ ማለት ነው። እና ያንን እየሰራሁ እማር ስለነበረ ትንሽ ያው ትምህርቴ ላይም focus ማድረግ አልቻልኩም ነበር። ያው በዛ ይመስለኛል ውጤትም ሊመጣልኝ አልቻለም። ግን ያው እዚህ ከመጣሁ በኋላ እግዚአብሔር ይመስገን ጥሩ ነው። ቤት ውስጥ ብዙ ያን ያህል ስራ የማይበዛብኝም። ያው ከሀኒ ጋር ቢበዛ ሱቅ ምናምን እንትን ብንል ነው እንጂ ያን ያህል አይበዛም። ግን ኮሌጅ ያኔ ክፍለ ሀገር በነበርኩበት ጊዜ ትምህርት ቤት ስማር ከነበረው በላይ ከባድ አይደለም ለኔ ማለት ነው። ማለት ያው ትምህርቴን በስርዓቱ ተምሬ ነው፣ ያው ሀኒም ታውቃለች እሱን፣ በስርዓት ተምሬ ነው የምመለሰው። ያው አንዳንድ የክፍልም assignment ሲሰጥም ምናምን አብሮኝ የሚሆኑ ሴት ጓደኞች ናቸው ያሉኝ። ያው ከእነሱ ጋር አንዳንድ ጊዜ ላሳልፍ እችላለሁ። ከዛ ባለፈ ግን የወንድ ጓደኛ አልነበረኝም። ያው ከ class ቤት ነው፣ ከቤት ሱቅ ቢበዛ ብሄድ ነው እንጂ ያን ያህል ከባድ አልነበረም። ኮሌጅ ያው አሁን እንደዚህ ከሆንኩ በኋላ ነው ብዙ እንትኔ ማለት የመቀነስ እንትኔ የጨመረው እንጂ ያን ያህል ከባድ አልነበረም ለኔ በሰአቱ።
ማለት ምን ያህል ግልጽ ነሽ? እዚህ ከእነሱ ጋር አብረሽ ባለሽበት ጊዜ ብዙ ከእነሱ ጋር እንደማታወሪ፣ communicate እንደማታረጊ፣ ግልጽም እንዳልሆንሽ፣ ለሚጠይቁሽ ለእያንዳንዱ ነገር መልስ እንደማትሰጫቸው፣ ብዙም እንደማታወሪ ነግረውኛል። እና ማለት ይሄ ነገር ምንድን ነው? ባህሪሽ ነው ወይስ የሆነ ነገር happen ካደረገ በኋላ የመጣብሽ ጸባይ ነው?
እሱ ያው እንግዲህ ከዛ ከመጣው በኋላ ያው እንደ ቤተሰብ አሌክስ ነው የኔ ወንድም፣ እንግዲህ እንደነገርኩ እሷ ያው የአሌክስ ባለቤት ነች። ከእሷ ጋር ያን ያህል close አይደለንም፣ ማለት ብዙ አናወራም። ይሄ እንደ ጓደኛ ሆነን ብዙ አናወራም። ግን ያው እኔ ሲጀመር ይሄ የኔ ህይወት ነው። በቃ እኔ ግልጽ ማድረግ ያልፈለግኩትን ነገር ግልጽ ሳላደርግ ለራሴ አድርጌ ማስቀመጥ እችላለሁ። የኔ ህይወት ስለሆነ መናገር የምፈልገውና የማልፈልገው ነገር አለ። So በዛ ልክ እሷም ተረድታኛለች ብዬ አስባለሁ። እንደዛ ነው ያለው ሁኔታ እንጂ እኔ ያን ያህል close አይደለንም ከሀኒም ጋር፣ ማለት ሚስጥር የማውራት ያህል ድረስ አልደረስንም። እና
ቆይ በቃ እኔ አሁን ልውጣላችሁና በግልጽ አውሩ አይሻልም?
ለምን ትወጫለሽ?
አይ ችግር የለውም።
ሀኒ ነው በጭራሽ አትወጪም ነው እባክሽ።
እንደዛ ሳይሆን አንዳንድ ነገሮችን በግልጽ እንድታወሩ እዚህ
ምንም ግልጽ ሲጀመር እኔ መናገር የማልፈልገውን ነገር እንደማልናገር ታውቂያለሽ አይደል? ሀኒ?
አውቃለሁ፣ ግን በስርዓት እንድታወሩ በግልጽ በነፃነት እዚህ ነኝ አለሁ። ከፈለጋችሁ ጥሩ።
ይኸውልሽ፣ አይዞሽ፣ ተረጋጊ። እኔ ምንም የማስጨንቅሽ ነገር የለም። ማለት ያው አጠር ያለ ሰዓት ነው የምንቆየው። አንቺ የምታውቂውን ትነግሪኛለሽ፣ እኔ የምፈልገውን ካገኘው ሌላ ምንም የምጠይቅሽ ነገር የለም። ያው የባለቤትሽ እህትም መውጣቷ ጥሩ የሚሆነው ምንድን ነው፣ ከእሷ ጋር በደንብ close ስላልሆንሽ፣ በደንብ ስለማታወሪ፣ ስለማትግባቢ እሷ ውጭ ብትቆይ ነው የሚሻለው። ማለት ምናልባት ለእሷ መናገር ያልፈለግሽውን ነገር ለእኔ መናገር ሊቀልሽ ይችላል እና እስቲ
ሲጀመር እኮ እሷ መውጣቱ አስፈላጊ አይደለም። ሲጀመርም ስለ ስራችን ማስታወቂያ ይሰራልናል ብላ ስላስገባች ነው እሺ ብዬ ላናገር የፈለግኩት። ስለ እኔ ህይወት፣ ስለ ልጄ በተመለከተ ግን ምንም አይነት መረጃ ከኔ እንደማታገኝ ነው የምነግርህ። ምክንያቱም መናገር ብፈልግ ኖሮ ለእሷ ነግራት ነበር አይደል? ስለዚህ አሁን መናገር አልፈልግም። ይሄን ጥያቄ እባክህን ተወኝ። ስለ ስራው ከሆነ ችግር የለውም መቀጠል እችላለሁ።
አይ ምንም እኔ ሌላ ጥያቄ እየጠየቅኩ ማስጨንቅሽም ነገር የለም። ግን አንድ እንድታውቂልኝ የምፈልገው ነገር አለ። ማለት እኔም እንዳንቺ ትንሽዬ ኮሌጅ ላይ የምትማር እህት አለች። ስለምታሳልፈው ነገር፣ ስለሚገጥማት፣ ስለ እያንዳንዱ ነገር ከእሷ ጋር እንደዚህ open ሆነን ተቀምጠን እናወራለን እና እኔንም እንደ ታላቅ ወንድምሽ እይኝና ምናልባት ልታማክሪ የምትፈልጊው ነገር ካለ፣ ለእነሱ መናገር የከበደሽ ነገር ካለ ከኔ ጋር ማውራት እንችላለን።
እኔ እኮ ነገርኩህ አይደል? መናገር ብፈልግ ኖሮ ከአንተ በላይ እኮ እነሱ ይቀርቡኛል አይደል? አሌክስ ወንድሜ ነው። ከእሱ ጋር ማውራት እችላለሁ። ግን በቃ አልፈልግም። ይሄ የኔ ህይወት ነው። መናገር ካልፈለግኩኝ አልፈለግኩም ነው። ስለዚህ እባክህን አትጠይቀኝ ደግመህ ይሄንን ነገር በቃ።
ይኸውልሽ አሁንም ቢሆን የማሳስብሽ ወይም የማስጠነቅቅሽ ነገር ምንድን ነው፣ ብዙ ባለመናገራችን ወደፊት ላይ መስዋዕት የምናደርጋቸው ብዙ mistake ኦች ይኖራሉ። ይህን አጋጣሚ ደግሞ በድጋሚ አታገኙም። ስለዚህ አሁን ስለ ልጅሽ እናውራ።
ምንድን ነው ጥቅሙ? እሺ ቆይ ስለ እኔ ልጅ ማወቅ ምንድን ነው ለእናንተ ጥቅሙ? በቃ ነገርኩህ አይደል? እኔ መናገር ብፈልግ እኮ እናገራለሁ፣ ግን አልፈልግም። ይሄ የእኔ ሚስጥር ነው፣ የእኔ የብቻዬ። በቃ መናገር አልፈልግም። እባክህ አታስጨንቀኝ በቃ።
ይኸውልሽ አንቺም ይሄን ነገር በሆድሽ ለብቻሽን ይዘሽ እየተጎዳሽ ብዙ ዘመናትን ማሳለፍ የለብሽም። የባለቤትሽም እህት ቢሆን ባለቤትሽም ቢሆን ስለዚህ ነገር በጣም ተጨንቋል። ስለዚህ ነገር even ቤተሰብ ራሱ አያውቅም። እነሱም ይህን ሚስጥር ካለማውጣት ያንቺን ስሜት ተጋርተው ነው ዝም ብሎ እስካሁን የተቀመጡት። ለአንቺም ቢሆን ምንድን ነው የሚሻለው? የልጁ አባት መታወቅ አለበት። እስቲ ኮሌጅ ላይ በነበረሽ ህይወት ከማንም ሰው ጋር ግንኙነት እንደሌለሽ፣ ከትምህርት ቤት ከወጣሽ በኋላ ሌላ የትም የምትሄጂበት ቦታ እንደሌለ፣ ቀጥታ ወደ ቤት እንደምትመጪ ተናግርሻል። ስለዚህ ይሄ ነገር እንዴት ሊፈጠር ቻለ? ልጁስ የማን ነው? ሲቀጥልም ደግሞ የስንት ወር ነፍሰ ጡር ነሽ አሁን ላይ?
እሱን ሀኒ የነገረች ይመስለኛል። አሁን 6 ወሬ ነው። ግን በቃ ስለ ልጄ አባት፣ በቃ ስለ እኔ ህይወት፣ አዎ ልክ ነው። በእርግጥ ቤተሰቦቼ ይሄን ነገር አያውቁም። ግን እሱም ቢሆን አሌክስም ቢሆን ኃላፊነት ስላለበት ነው እዚህ ድረስ ተሸክሞኝ የኖረው አውቃለሁ። ግን በቃ መናገር አልፈልግም፣ እኔ አልፈለግኩም። ምክንያቱም ይሄ የኔ ህይወት ነው። ብናገር ምን ያህል እኔ የኔ ህይወት ሊመሰቃቀል እንደሚችል እኔ አውቃለሁ። ስለዚህ መናገር አልፈልግም። ስለ ልጄ አባት ማናቸውም ማወቅ የለባቸውም። እሱን ነው ልልህ የምችለው። በቃ እኔ አሁን ላይ ግልጽ ሆኜ መናገር የምችለው ቤተሰቦቼ ይሄን ነገር ማወቅ እንደሌለባቸው አሌክስም ስለሚያውቅ ምንም ነገር አልነገራቸውም እስካሁን። እሱም ቢሆን እስከቻለ ድረስ ይችለኛል። ማለት አላቅም እንግዲህ ልጄን ወልጄ እንኳን አልፈለግኩም፣ እዚህ ድረስም መድረስ አልፈለግኩም። ግን በቃ ሰማሁ፣ ብዙ ነገሮችን አወቅኩኝ። እንትን እርግዝናን በማጨናገፍ ምክንያት የስንት ሴቶች ህይወት ሲያልፍ አየሁ። እኔ ህይወቴ እንዲያልፍ አልፈልግም። መኖር እፈልጋለሁ። ገና ታዳጊ ነኝ። ብዙ ነገር ሰርቼ መለወጥ እፈልጋለሁ። ለዛ ነው ችዬ እየኖርኩ ያለሁት። ወንድሜ ይሄን ነገር ችሎ እዚህ ድረስ ካደረሰኝ፣ ሀኒ በጣም ጥሩ ሰው ነች እንደነገርኩ፣ የእሷም ምናልባት እገዛም ሊሆን ይችላል እዚህ ድረስ ያቆየኝ እንጂ በወንድሜ ትዕግስት እዚህ ድረስ እንደማልቆይ ያውቃለሁ። እና እንግዲህ ወልጄ የሚጥለኝ ከሆነ አላውቅም። እንግዲህ ቀኔን ነው እየጠበቅኩ ያለሁት። ግን አሁንም ቢሆን ደግመህ እንድትጠይቀኝ የማልፈልገው ነገር ስለ ልጄ አባት ነው።
ምናልባት ስለ ልጅሽ አባት እንዳይታወቅ የፈለግሽበት ምክንያት ስለዚህ ነገር እንዳይታወቅ ምናልባት እያስፈራራሽ፣ እያስገደደሽ ያለ ሰው እንዳለ እየጠረጠርኩኝ ነው። ምክንያቱም አንቺ የእውነት ወንድምሽን የምትወጂው ከሆነ፣ ቤተሰቦችሽን የምትወጂ ከሆነ፣ ለእሱም ሸክም ላለመሆን የምታስቢ ከሆነ ስለ ልጁ መናገር አለብሽ። ካለበለዚያ ወንድምሽ ምናልባት በስጋ ስለምትተሳሰሩ የሆነ ያህል ጊዜ እዚህ ቤቱ ሊያስቀምጥሽ ይችላል። የሆነ ሳሌ ግን ልሰለችው ትችያለሽ። ይኸውልሽ ባለመናገርሽ ብዙ የምታጫቸው ነገሮች አሉ። አስቢው። አያድርገውና ምናልባት ወንድምሽ ስለዚህ ነገር መሮት ከቤት ቢያስወጣሽ ምንድን ነው የሚፈጠረው? አስቢው እስቲ። ይሄን የመሰለ ልጅ፣ በሆድሽ ያስሽውን ልጅ፣ ቤተሰብ ባለበት፣ ወንድምሽ ባለበት፣ ሁሉም ሰው ባለበት ነው እልል ተብሎልሽ ስትወልጂ ደስ የሚለው። ሜዳ ላይ ወድቀሽ ብቻሽን ባዳ ባለበት ቦታ ስትወልጂ።
አሁንስ ቢሆን ቆይ ምን ዋጋ አለው? ምን በክብር ተዳርኩ አረገዝኩ፣ መቼ እንደዛ ተደረገ? በቃ እንደ ማንኛውም ሴት እኮ ነው። በቃ ይሄ ሲጀመር ከህግ የሚወጣ ከባህል የሚያፈነገጠ ነገር ስለሆነ ማንም ሰው ሊቀበለኝ አይችልም። የልጄን አባት ብናገር እንኳን በዚህ ሰዓት ማንም ሊቀበለኝ አይችልም። ማስፈራራት ምናምን ያልከው ደግሞ የለም። በቃ እኔም ነገርኩት። እኔ ስለማውቀው የልጄን አባት ሄጄ ነገርኩት፣ መቀበል አልፈለገም። ስለዚህ በቃ ችዬ እየኖርኩ ነው አይደለ? እሱ ያልተቀበለውን ደግሞ ቤተሰብ ሊቀበለው አይችልም። ስለዚህ ምንም በቃ ምንም አሁን መናገር አልፈልግም ይሄን ነገር፣ ምክንያቱም ጥቅም እንደሌለው አውቃለሁ። እንዳልከው አንተ እህት ልትኖር ትችላለች፣ እንደ እህት አይተኸኝ ምናምን እየመከርከኝ ሊሆን ይችላል። አይ ነው ይሄን ነገር አውቀዋለሁ። እኔ ግን ብናገርም ጥቅም እንደሌለው ስለገባኝ ነው አሁን እስካሁን ድረስ ዝም ያልኩት። ስለዚህ በቃ ምንም ብታደርግ መናገር የምችል አይመስለኝም። ይልቅ አሁን ሀኒ ትምጣና ስለ ስራ ያላችሁትን ጉዳይ ብናወራ።
ያው ቤተሰብ እንዳለሽ ተነግሮኛልና ምናልባት እኔ ደግሞ ቤተሰቦችሽ ቢያውቁ ብዬ አሰብኩኝ።
ቢያውቁ ነገርኩ እኮ በቃ እነሱ እንደውም ቢያውቁ የባስ የኔ ህይወት ነው የሚመሰቃቀለው። አንተ የኔ ህይወት እንዲመሰቃቀል ነው የምትፈልገው? ቆይ
ስለዚህ የአንቺ ህይወትም እንዳይመሰቃቀል ቤተሰቦችሽም ሳያውቁ ነገሩ እንዲፈታ ከፈለግሽ የልጁን አባት ተናገሪ። አሁን እኔ እየመሰለኝ ያለው እዚሁ ቤተሰባችሁ ቅርቤ ከሆነ ሰው ይመስለኛል።
አይደለም።
የዚህን ያህል ከሌላ ሰው ጋር እንደዚህ ማትቀራረቢ ከሆነ እዚህ ቤት ሌላ የሚመላለስ ሰው ይኖራል ማለት ነው። ቅድም ያው ከሀና ጋም ባደረግኩት ቆይታ መሰረት አንዳንድ ፍንጮችን ነግረኛለች እና ያን ነገር ተናግሬ ምናልባት አንቺም እዚሁ አንገትሽን ከምትደፊ የሚሻለው ነገር ምንድን ነው?
አይ ምን
ቀድመሽ ብትነግሪኝ ነው የሚሻለው።
ንገረኝ። ማን ጠረጠረች? እሷ ዘመዷ አለ፣ የሚኖር ዘመዷ አለ። እሱ በጭራሽ ልጠረጠረው አልችልም መቼም።
እስቲ ስለ እሱ እናውራ። እንዴት አንቺም ወደ ነጥቤ መጣሽልኝ ቶሎ ዘለሽ።
ምክንያቱም
ስለ ልጅሽ ሁኔታ ሲነሳ ስለ ዘመዷ አነሳሽልኝ። እስቲ ዘመዷ ማን ነው? ምን ሊያደርግ ነው እዚህ ቤት የሚመጣው? ከአንቺ ጋርስ ምን የተለየ ግንኙነት አለው? እንዴትስ ስለ ልጅሽ ጉዳይ ሲነሳ አንደኛ ዋነኛ ነጥብሽ እንዴት እሱ ልታደርግ ይቻልሽ?
ይኸውልህ እንደነገርኩ እዚህ ቤት ውስጥ ከአሌክስ ዘመዶች ያለሁት እኔ ብቻ ነኝ። እህቱ ነኝ። እኔ ሊያስተምር ነው እዚህ ድረስ ያመጣኝ። ከእሷ ዘመድ ደግሞ ያለው ቴዲ ነው። ቴዲ ደግሞ ስለዚህ ነገር ምንም የሚያውቀው ነገር የለም። እኔ እነግርሃለሁ። ምክንያቱም እሷ ልጠረጥር የምችለው እሱን ነው በቃ ሊሆን የሚችለው አይደለ? ምክንያቱም ወጣት ነው፣ እኩያዎች ነን፣ እናወራለን፣ እንደ እህት ወንድም walk እናደርጋለን። ከዛ ባለፈ በቃ ብዙ ነገሮችን እንደውም ከሀኒ ይበልጥ ከእሱ ጋር close ነን። ግን እሱ ልጠረጥር አይገባትም። ሲጀመር ዘመዷ ነው እንደነገርኩህ አይደል? ያክስቷ ልጅ ነው። ግን እሱን አስባ ልትነግር እንደምችል የመጣልኝ ምክንያቱም እሱ ነው ወጣት፣ እዚህ ሊኖር የሚችለው እሱ ነው። በስጋም ስለማንዛመድ ምናልባት ይሄ ነገር ሊፈጠር ይችላል ብላ የምጠረጠረው እሱን ስለሆነ ነው። ግን አይደለም፣ እውነታው እሱ አይደለም። እኔ ግን መናገር አልፈልግም። በቃ ይሄ የእኔ ህይወት ነው። ስለዚህ እባክህን አትጠይቀኝ ደግመህ። ቴዲንም ቢሆን አትጠርጥሩት። እሱ ምስኪን ልጅ ነው፣ ምንም ያውቀው ነገር የለም። እና እባክህን።
ስለዚህ ነገር ወንድምሽ ያውቃል?
ስለምኑ?
ስለ ቴድሮስ፣ ከቴድሮስ ጋር ስላላችሁ ግንኙነት በደንብ እንደምትቀራረቡ።
እንደነገርኩ ያው እሱ እዚህ አይደለም የሚውለው፣ ስራ ነው። በእርግጥ አንዳንድ የስራ እቃዎቹ ቤት ናቸው ያሉት፣ ግን እቃዎችን ለማድረስ ቤት አይደለም የሚውለው፣ ይሄ ይንቀሳቀሳል። So እኔም weekend ላይ ነው ቤት የምሆነው፣ የሚሆነውም እሱ በዛ ሰዓት ደግሞ ያው ቤት ነኝ እኔ። የሚያውቅበት አጋጣሚ የለም። ግን ቢያውቅም ምንም ነገር አይፈጠርም። ምክንያቱም እሱ ምንም የሚያውቀው ነገር የለም እንደነገርኩ።
ስለዚህ እሱን የምጠረጥሩበት ምክንያት የለም። ሀኒም ቢሆን እሱን ጠርጥራ ከሆነ፣ ምልክት ፍንጭ ሰጠችኝ ያልከው እሱን ከሆነ በጣም እንደተሳሳተች ነው ልነግራት የምፈልገው። እሱም ቢሆን መጥቶ ቢናገር ደስ ይለኛል። ምክንያቱም እኔና እሱ እንደ እህትና እንደ ወንድም ስለሆነ የምንቀራረበው እሱ ምንም የሚያውቀው ነገር የለም። ከፈለግ መጠየቅ ትችላለህ እሱን በቃ። ስለዚህ ምንም የምታገኘው ፍንጭ አይኖርም።
ስለዚህ እንደ እናትና ወንድም ስለምትቀራረቡ ብዙ ነገሮችን ታወራላችሁ ከኛ በተሻለ መልኩ። በጣም ጥሩ። ስለዚህ ቴዎድሮስን ለምን ወደዚህ አናመጣው? ምክንያቱም ለእሱ ነው ብዙ ነገርሽን መናገር የምትወጂው አይደለ?
ስለዚህ ቢሆንስ እሱ በማያገባው ነገር እንደዚህ እንትን ማለት አይደለም።
እንደ እህትና
ቆይ ይኸውልህ፣ እኔ ያልኩህ ለምሳሌ ነው አይደለ? ቢመጣና ቢናገርም ምንም ነገር አታገኙም። ምክንያቱም እሱ ጭራሽ ስለ እኔ እርግዝና ራሱ ያወቀው ከቆይታ በኋላ ነው። የሆነ ሳለ ላይ መነጋገር አቁመን ነበር። ስለዚህ እሱ ምንም ያውቀው ነገር የለም በቃ። ስለዚህ
ቢመጣ ይኸውልሽ፣ ምክንያቱም እሱ ጋርም የሆነ ጥያቄ ይኖራላ። እቺ ልጅ ከማን አረገዘች የሚለው ጥያቄም ሊኖር ስለሚችል ቴዎድሮስ ይምጣና ስላለው ነገር እንደ እህትና ወንድም አይደል የምትቀራረቡት?
ይኸውልህ ቢመጣ ምንም የምታገኘው ነገር የለም።
ሁሉንም ነገር እሺ፣ ቀስ በይ።
እባክህ ይኸውልህ ቢመጣ ምንም የምታመጣው ነገር የለም አልኩህ አይደል? እባክህን አንዴ ካሜራውን አጥፋው። ይሄ ነገር ሲጀመር አስፈላጊ አይደለም። ሀኒን ነግሬያት ነበር አይደለ?
እሱ ጋርም ይሄ ልጅ የማን ነው የሚለው ጥያቄ ስላለ እሱም ከኛ ጋር እኩል ተቀምጦ ማውራት አለብን።
ከዚህ በፊት ምንም ጥቅም የለውም ቢመጣ።
ካሜራማን ይኸውልህ እስቲ ሀናን ጥራልኝ አንዴ።
ለምንድን ነው አያስፈልግም፣ አያስፈልግም የእሱ መምጣት አልኩህ አይደል?
እንደውም እሷ ይዛው ትምጣ፣ ቴዎድሮስን እሷ ይዛው ትምጣ።
እኔ ለምሳሌ ነው እኔ የተናገርኩት። በቃ ሲጀመር ቢመጣ ምንም እሱን ለማስጨነቅ ካልሆነ በስተቀር መምጣት አያስፈልግም።
አሁን ይምጣ ብለሽ የለ ባንደበትሽ?
እና ያምጣ ያልኩት ለምሳሌ ነው። ታዲያ
ለምሳሌ ለምን ትጠቀሚያለሽ? ስለዚህ ለምሳሌ ካልሽም ይምጣና ስላለው ነገር እናወራለን። ምንም ያጨናንቅ ነገር የለም።
መምጣቱ አስፈላጊ አይደለም። በቃ ይምጣ፣ አልፈልግም እኔ።
ቴዎድሮስ ባለመምጣቱ ምክንያት ምንድን ነው እንትን የምትይው? ሌላ እውነትም የተባለው ነገር እውነት ነው ማለት ነው?
ምንም ነገር
ከእሱ ጋር የሚያገናኝሽ ነገር አለ?
ምንም ያገናኘኝ ነገር የለም። በቃ አልፈልግም፣ እንዲመጣ አልፈልግም።
እኮ ለምን እንዳይመጣ ፈለግሽ?
ስለማልፈልግ፣ እሱ ስለማይመለከተው ስለኔ አይመለከተውም። አዎ ይሄ የኔ ልጅ ነው አይደለም? በቃ እኔም ብቻ ነው የሚመለከተኝ። እኔ የምታናግር ከሆነ አናግረኝ። ሲጀመር ስለ እኔ ህይወት ለምን ካሜራ ይዛችሁ መምጣት እንዳስፈለጋችሁ እኮ አልገባኝም። ሀኒ ነች ይሄን ሁሉ ነገር የምታደርገው። ሲጀመር እወጣላታለሁ ከዚህ ቤት እሱ የምትፈልግ ከሆነ።
አትወጪም። ቴዎድሮስም ይመጣል፣ ስላለው ነገር እናወራለን።
ሀኒ እባክሽን አስወጪው። ይሄን ሰው እያስወጪው፣ እኔ አልፈልግም።
እሺ ስለ አንቺ ዘመድ ወይም ያክስትሽ ልጅ ስለ ቴዎድሮስ ብዙ ነግራናለች እና ቴዎድሮስ መጥቶ እዚህ እንዳለ እናውቃለን።
እኔ እኮ በስርዓት እንድታወሩ ነበር። ርብቃ ተረጋጊ፣ ቁጭ በይ በቃ አንቺ ቆይ።
ሀኒ አይደለም
እኮ ቁጭ በይ።
ቀስ በይና ተረጋጊ፣ ተቀመጭ።
ቴዎድሮስ ምንም የሚያውቀው ነገር የለም።
እኮ እሺ፣ ቁጭ በይና እናወራለን።
የአክስትሽን ልጅ እንዴት ትጠረጥረዋለሽ?
እኮ እሺ ቁጭ በይ አንቺ ቁጭ በይ፣ ቀስ ብለሽ ቁጭ በይ።
ተቀመጭ።
ምንድን ነው? ምን አለች ነው?
ቴዎድሮስን ማናገር እፈልጋለሁ
ቴዎድሮስ እኮ አለ ግቢ ውስጥ ነው
እኮ። ስለዚህ ቴዎድሮስን አምጪልንና
መምጣት አያስፈልግም። ምን ያደርጋል? ጭራሽ ካሜራ ፊት ሌላ ሰው ሀኒ ስለ ስራ ጉዳይ ብለሽ አምጥተሽ ስለ እኔ ህይወት ታዘረዝርኛለሽ?
ችግር አለው? አይደለም እኮ ይሄ እኮ ግልጽ እንዲሆን ነው። እኛም ስለተጨነቅን ወንድምሽን በጣም
አንቺም እዚህ ቤት የቤተሰቡ አካል እንደሆንሽ ሁሉ ቴዎድሮስም በእሷ በኩል ስለሚገናኝ የቤተሰቡ አካል ስለሆነ አንድ ላይ እንደ ቤተሰብ ተቀምጠን ተረጋግተን እናወራለን።
ይሄ እኮ ችግር የለውም። ተረጋጊና ቁጭ በይ። እዚህ አለ ልጥራው።
እሺ ይዘሽልን ቴዎድሮስ።
ይምጣ። አብራችሁ አይደል የምትሉት ከአንቺ ጋር ምን ችግር
ቢሆንስ ታዲያ ስለ እኔ ህይወት አሁን ጭራሽ ካሜራ ፊት እንደዚህ መነጋገር አለብን?
ያለበት ይጠየቅና ከዛ ችግር የለውም እኮ እኛ አስገበ እንትን ብለን የለ ይምጣ አይደል?
እሺ ችግር የለውም።
ይዘሽው ነው ቴዎድሮስ። እሺ ውድ ተመልካቾቻችን እንግዲህ በመሀል የቴዎድሮስ ስም ተነስቶ ነበረ። ቴዎድሮስም እዚህ አካባቢ ነበረ መጥቷል እና ከኛ ጋር ቆይታ ለማድረግ መጥቷል።
አይ ቀረጻው ምንድን ነው? አንተስ ምንድን ነህ? ካሜራውስ ምንድን ነው እዚህ ጋር ያደርገው?
አይ አንዳንድ ነገሮችን ልጠይቅ ፈልገን ነው።
እኮ አይ ስለምን የምጠይቅ? እኔ አሁን ተስራ ነው የመጣሁት ታውቃለህ። ስራ እየሰራው ነበር ያለሁት እና አሁን እሷ ነች አቻኩላ የጠራችኝ። አሁን ብዙ ስራዎች አሉብኝ እና ስለዚህ ምንድን ነው ከኔ የምትፈልጉት? እኔ አሁን ወደ ስራ ቤት ደስ ይለኛል።
ቆይ ተረጋጋና አንዳንድ ነገሮችን ይጠይቃል፣ ታወራላችሁ።
አይ እኔ ስልሽ ስለ ምንድን ነው የምጠይቀኝ?
ከስራ ነው የጠራው።
ስለ ስራ ወይንስ ስለ ምንድን ነው?
አንዴ ላስረዳሽ።
ተረጋጋና
ይኸውልህ ስለ ካሜራው ምናምን ምንም ስጋት አይግባ። እኔ የመጣሁት በዋነኝነት ምንድን ነው ስለ ቤተሰቡ አንድ የምሰራው documentary ስላለ ስለዛ ነገር እየሰራው ነው። በተለይ
አንቺ ለምንድን ነው የጠራሽው?
አይ ቆይ
ስለ ሀናና ስለ አሌክስ የፍቅር ህይወት ታውቃለህ አይደል?
እሱማ አውቃለሁ።
ስለዚህ ስለ እሷ የምታውቀው ነገር ይኖራልና እንደ ቤተሰብ ተቀምጠን እያወራን ነው። ያው በአሌክስ በኩል እህቷ አለች፣ በእሷ በኩል ደግሞ አንተ አለና እንደ ቤተሰብ አንድ ላይ ተቀምጠን እንድናወራ ነው።
Okay፣ የ family ውን history ለማወቅ ነው።
በቃ እንደዛ ለማወቅ ነው። ምክንያቱም ከእናንተ
እና እኔ እዚህ ጋር እኮ እኔ ምንም ማድረግ አልችልም። እሷ አለች፣ አሌክስም ካለ ደግሞ አሌክስም ይኑር እንጂ እኔ እዚህ ጋር አሁን የምሰራው ስራ ሌላ ስራ አለብኝ።
አዎ እኮ አይ የቤተሰቡ አንድ አካል እንደሆንክ እናውቃለን። እዚህ ቤት እንደምትመላለስ።
እሱማ እኔ አሌክስ ጋር ነው የምሰራው። ያው እንጨት ነው እሱም እንትን ፈርኒቸር እንትን ስለሚል እሱ ጋር ነው የምሰራው።
አሌክስ ጋር ነው።
አሁን ራሱ በቃ እየሰራው ነው by the way እንትን ያልኩት ያው የስራ ልብሴንም አውላልቄ ነው እንትን።
አሁን በስራ ልብስም እንደመጣ ይታወቃል። በጣም አቧራ በአቧራ ሆነሃል።
ልክ ልክ ነው። እና ያው እንጨት ቤት ነው የምሰራው።
እንጨት ቤት ነው የምትሰራው?
አሁን የታዘዝኩትን ስራ ነው ትቼ የመጣሁት። እሷ ስትጠራኝና ሌላ ነገር እኔ ስልክ ለምን አስቸኩላ እንደጠራችኝ ግራ ገብቶኝ ነው። ለዛ
እኛም አስቸኳይ ስለሆነ ግድ ስለሆነብን የጠራን። ያው ከአሌክስ እህት ጋር እኩያሞች ናችሁ ስትታዩ፣ ሁለታችሁም ወጣት ናችሁ።
ወጣት ነን።
ብዙ ነገሮችንም እንደምታወሩ ብዙ ጊዜም አንድ ላይ እንደምትገናኙ የታወቀ ነው አይደለም? ማለት እንደ ወንድምና እህት እየተቀራረባችሁ ብዙ ነገሮችን ታወራላችሁ።
አዎ እሱማ የታወቀ ነው። ግን ስለ እኔ ስለ እሷ ነው ወይንስ ለመናገር ፈለግከው ወይንስ እሷና ስለ አሌክስ ነው ማውራት የፈለጋችሁት?
አዎ ስለ አሌክስ እና ስለ እሷ የፍቅር ህይወት ጨረስንና አሁን ደግሞ እስቲ ስለ እናንተ እህትና ወንድምነት እናውራ ብለን የመጣን።
እኮ ወደ እሷ ወደ እኔና ወደ እሷ መጣ። Okay
ለዛ ነው አንተንም አቻኩለን የጠራን።
ያው ከእሷ ጋር ስልክ እንደ እህትና እንደ ወንድም ነን። እሷም የአሌክስ እህት ናት፣ እኔም ደግሞ የእሷ ያክስቷ ልጅ ነኝ። ስለዚህ ቤት ውስጥ ያለን ፍቅር ደስ ይላል። እኔም ስልክ ስራ በአብዛኛውን ስራ ነው የምሰራው እና ደበረኝ ምናምን ስትል ደግሞ ተሷ ጋር walk እናደርጋለን፣ እናወራለን ያለውን ነገር ነው። ስልክ እንዴት ነው best ጓደኛ እንዴት ነው እንትን የምትለው እና እንደዛ ነው እኛ እንትን የምንለው እንጂ ሌላ ምንም እንትን የሚል ነገር የለንም።
አይ ርብቃ በጣም ቆንጆ ሴት ነች፣ ደስ የምትል ሴት ነች። ማንም ወንድ ለፍቅር የሚመኛት አይነት ሴት ነች አይደለ? ደስ ትላለች፣ በጣም ቆንጆ ነች። አንተም መልከ መልካም ነህ፣ ወጣቶች ናችሁ ሁለታችሁ።
እኮ ምን ለማለት ፈልገህ ነው ታዲያ አሁን? ስለዚህ እኔና እሷ ወንድምና እህት ከሆንን ስለ ፍቅር ስለምን ምንም እንትን የሚለን ነገር የለም። እዚህ ጋር ወንድምና እህትን በዛ ላይ ደግሞ family ነን ዘመድ ነን። እዚህ ጋር ደግሞ family በሚለው መሀል ላይ ፍቅር የሚባል ነገር የለም። ፍቅር እሷም ሌላ ሰው ይኖራል፣ እኔም የራሴ ሌላ ሰው ይኖራል። ስለዚህ አሁን ስለ እኔና ስለ እሷ ማውራቱ
ግን አንድ ነገር ልጠይቅ፣ በመሀላችሁ ምንም ሚስጥር አይኖርም? እንደ እህትና ወንድ የምትቀራረቡ ከሆነ ብዙ ነገሮችን ስለምታወሩ ምናልባት እሷ ነፍሰ ጡር እንደሆነች ታውቃለህ አይደል?
ከሆነ ቀን በኋላ ነው ያወቅኩት። ስለ እኔም እንትን
አዎ እኮ። ስለዚህ አንተ ከሆንክ በደንብ የምትቀርባት ምናልባት ለአንተ ስለ ልጇ አባት ነግረሃለች ብዬ ተስፋ አደርጋለሁ።
ለእኔ ምንም ስልክ ከዚህ ይሄንን ነገር ለእኔ ነግራኝ እንትን አትልም፣ ልትነግረኝም አትፈልግም። ደጋግሜ ጠይቄያታለሁም ልትነግረኝ ጭራሽ አልፈለገችም። እሷ ሌላ ነገር ነው፣ በቃ የወደፊቱን ነው በቃ ለእኔ የምታማክረኝ እንጂ የእርግዝና በመጣ ጊዜም ስጠይቃት እንዴት ሊፈጠር ቻለ ከየት ምናምን ስላት ልትነግረኝ በቃ ሌላ ነገሮች ነው የምታወራልኝ እንጂ ይህን ነገሮችን ለእኔ አልነገረችኝም። ያው በደንብ እንቀራረብም ከእሷ ጋር ደግሞ የበለጠ በደንብ ይቀራረባሉ። በቤት ውስጥ አብሮ ናቸው ያሉት፣ አብሮ ነው የሚሰሩት። ያው ሴቶች ናቸው ደግሞ ያለውን ነገር በደንብ ያወራሉ። እኔ ወንድ ነኝ፣ በደንብ ከሴት ጋር በደንብ ቀርቤ ያለውን ሚስጥር ላወራ አልችልም። ያለውን አሁን እዚህ ጋር ብጠይቃትም ልታፍረኝ ትችላለች ብዬ አስቤ ነው ዝም ያልኩት። እኔም ጠይቄያታለሁ ግን አልነገረችኝም።
ታዲያ ቴዎድሮስ ይምጣና ከኛ ጋር እንደ ቤተሰብ ተቀምጦ ተረጋግቶ ቆይታ ያድርግ ሲባል በጣም ስሜታዊ የሆነች ነበር እና እኔም የሆነ ነገር እንድጠረጥር አሳሰበች፣ ሳልፈልግ ማለት ነው።
ስለ ምንድን ነው የምትጠረጥረው? ማለቴ ምን አይነት ጥርጠራ ነው የምትጠረጥረው? ስለ እሷ እኔን ስለጠራችኝ ወይንስ እሷ ጠርታኝ አይደል የመጣሁት? እሷ ደግሞ ምን ብላ ነው አንተን እንድትጠረጥር ያደረገችክ? ስለ አሁን እኔም ጥያቄ እየፈጠርክብኝ ነው ያለው።
ማለት አሌክስ እና ሀናም ቤት በማይኖሩበት በስራ busy በሚሆኑበት ሰዓት አንተ ወደዚህ ቤት ብዙ ጊዜ እንደምትመላለስና ከገባህም ለብዙ ሰዓታት ያህል ቆይተህ እንደምትወጣ።
እና እኮ እና ታዲያ እኔ እኮ አሁን እኔ እኮ ብመጣም እኮ ሰላም ብያት ባልፍ ነው እንጂ ብወጣ ነው እንጂ ሌላ ነገር ከኔ ጋር የሚፈጠር ልጅ አይችልም። ግን አሁን እያሰብኩት ያለሁት አንተ ከእሷ ጋር ግንኙነት አለ እያልከኝ ነው ያለው። እንዳንተ እኔ አሁን እንደኔ አስተሳሰብ ማለት ነው እየጠረጠርከኝ ነው ያለሁ ወይንስ እንዴት ነው? እኔ ግልጽ አድርግልኝ በደንብ ለእኔ ግልጽ ብታደርግልኝ ደስ ይለኛል።
ይኸውልህ እቺ ልጅ ቀጥታ ከትምህርት ቤት ወደ ቤት፣ ሌላ ምንም ህይወት የላትም። ሌላ የምታውቀው የወንድ ጓደኛም የለም፣ ምንም ነገር የለም። አብዛኛው ጊዜ ተቀራርባም ልታወራ የምትችለውም አብራው ወደ ውጭ ወጥታ አየር ልትቀበለው walk ለማድረግ የምትሞክረውም ሌላ ወንድ እንደሌለ ነግራኛለች።
እና ታዲያ
በደንብ ተቀራርባ የምታወራው ከአንተ ጋር እንደሆነ ይታወቃል።
እኮ እና ታዲያ እኔ ከእኔ ጋር ምን አገናኘው? እኔና እሷ ነገር ምን አገናኘዋል? መገናኘው ነገር የለም።
አይ እዚህ ቤት ለምንድን ነው በብዛት የምትመላለስበት ምክንያት?
እንዴ አንደኛ ስራ እንዴ ለምንድን ነው የማልመላለሰው?
ማለት
እዚህ ነው የሚኖረው እኮ
No
እኮ ስራም ነውም እዚህም ነኝ ያለሁት እኔ እሷ ጋር ነኝ ያለሁት እና እናቴን ለመጠየቅ ነው የምሄደው አንዳንዴ እንጂ እዚሁ ነኝ ያለሁት እኔ።
ስራው።
አንዳንዴስ ታዲያ እነሱ ቤት በማይኖሩበት ጊዜ እዚህ ቤት እንደምትገባ ይታወቃል እና ከገባህም ረጅም ሰዓት ቆይተህ እንደምትወጣ ይታወቃል።
እንዴ ቤት ውስጥ ቁጭ ማለት አልችልም?
አሀ ማንም ሳይኖር አንዲት ሴት ልጅ ብቻዋን ባለችበት ቤት ውስጥ ቁጭ ማለት
ይኸውልህ አሁን እኔን አሁን ትዕግስቴን ተፈታተንክ ነው ያለኸው። ልንገርህ፣ አንደኛ እሷ እዚህ ጋር እህትና ወንድም ነን እያልኩ ነው ያለሁት። እሷም ታውቃለች። እኔና እሷ ደግሞ እዚህ ጋር ምንም አይነት ግንኙነት የለንም። እኔ መጣው ቁጭ አልኩ፣ እቤት ቁጭ ብዬ መውጣት እችላለሁ። የእሷ ቤት ነው። ስለዚህ ደግሞ እኔ ስጋ ዘመዷ ነኝ። ስለዚህ ምንም እንትን የሚያገናኘን ነገር የለም። አሁን እሺ፣ ስለዚህ አንተ እዚህ ሆነክ በቃ እሷን አሁን ከአንተ እንትን ያለችው እያልከኝ ስለሆነ እያለ ነው ይመስለኝ። ስለዚህ ደግሞ ከእኔ ጋር ምንም አይነት ግንኙነት እንደሌላት ራሷም ጠንቅቃ ታውቃለች። እንዴ እኔም እንደዚህ እንደማደርግ ራስሽም ታውቂያለሽ፣ አንቺ የምታውቂ ይመስለኛል። እኔ ስለ እኔም እንደዚህ አይነት ነገሮችም ስለማልሰራ ስራዬን ነው የምፈልገውም፣ መስራት ነው የምፈልገው፣ መለወጥ ነው የምፈልገው። እንደዚህ አይነት ነገሮችም ደግሞ ለእኔ ተገቢ አይደለም።
ማለት ያክስት ልጅ ወደዚህ መጥቼ ቀረጻ እንዳረግ ስትጋብዘኝ አንድ ያልተዋጠላት ነገር እንዳለ ነግራኝ ነበር።
ምንድን ነው?
እኔ ሳልሆን የገዛ ያክስት ልጅ።
ቆይ ይቅርታ ግን አንዴ ቆይ፣ ልጁን በግድ ልታሳምነው ነው እየሞከርክ ያለው? እኔም እንደነገርኩ እሱ በቃ ምንም የሚያውቀው ነገር የለም ብዬ ነግሬሃለሁ አይደለ?
እኮ አይ አሁን ምን እያልከኝ ያለው?
እነሱ ያወሩና ይጨርሱ።
ሀኒ ይኸውልሽ አልገባሽ ነገር አለ እኮ። ሲጀመር እሱ በማይመለከተውና ጭራሽ በማያገባው ነገር እየወቀሰው ነው ያለው እኮ። ወቀሳ እኮ ነው አይደል እንዴ? ምንድን ነው የሚጨርሱት? እሱን በጣም aggressive እያደረገው ነው። ይቅር በቃ አያስፈልግም እንዴ። እኔ ነገርኩህ አይደል እንዴ? ወንድሜ ነው፣ እሱም እንደ እህት ነው የሚያየኝ እንደነገረህ በቃ። ስለዚህ ምንም በመሀላችን ያለ ነገር የለም። አስፈላጊ አይደለም እንደዚህ ማውራቱ። ስለዚህ ብታቆም ይሻላል እባክህ።
አይደለም። አይ አይ
ማይሆን ነገር ከሚፈጠር ብታቆም ይሻላል።
አይ ሁለታችሁም እንደዚህ እየተረበተበታችሁ የምትናገሩት፣ በተለይ አንተ እንደዚህ ሰውነት ሙሉ ሰውነት እየተርበተበተ የምትናገረው ምናልባት ስለዚህ ልጅ የምታውቀው ነገር አለ ወይስ የዚህ ልጅ እርግዝና ላይ አንተ እጅ ያለበት?
እንዴ? ያማል እንዴ? እንዴ ምን ማለት ነው? ምን እያልክ ነው ያለው?
ይኸውልህ ተረጋጋ።
ስነ ስርዓት።
ይኸውልህ ተረጋጋ።
ምን እያልክ ነው?
ይኸውልህ ስማኝ፣ እየተቀረጸ ነው ካሜራ።
ምን አገባኝ?
እጅህን አንሳ። ይኸውልህ ሰማኛለህ?
በእኔ ጉዳይ
ይኸውልህ እጅህን አንሳ። ካሜራማን
ቴዲ ልጁን ልቀቀው።
ካሜራማን ነው አግዙ።
ኧረ እባካችሁን ተው።
ስነ ስርዓት።